ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው ወደ እናንተ አዲስ ጥንዶችን እንግዳ አድርጌ ይዤ ቀርቤያለሁ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። እንግዶችን ልቀበል። አሰላሙ አለይኩም። አማን ናችሁ? እንዴት ናችሁ? አማን ናችሁ? እንኳን በሰላም መጣችሁ። መርሐባ፣ እንኳን በሰላም መጣችሁ። ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ በጣም ነው የምናመሰግነው። ያው መንገድ ላይ ስለቆያችሁ ትንሽ ውሃ ቀመስ አድርጉ። መርሐባ። እስቲ መጀመሪያ ፕሮግራማችንን ከመጀመራችን በፊት ኢንሻአላህ ራሳችሁን አስተዋውቁልኝና ለተመልካቾቻችን ፕሮግራማችንን እንጀምር። ማን ልበል? ካንቱ ልጀምር።
ብስሚላህ፣ ኢማዱዲን ኪያር።
መርሐባ። በምን ሙያ ላይ ነው ያሉት? በምን ስራ ላይ ነው ያሉት አሁን ላይ? በግል ስራ ላይ። መርሐባ። እህታችን ማን ልበል ስሞት?
ሙኒራ ሁሴን።
ሙኒራ ሁሴን። በምን ሙያ ላይ ነው ያሉት?
እኔ የቤት እመቤት።
መርሐባ። ያው ፕሮግራማችን የጥንዶች መጅሊስ የተሰኘ ስለ ትዳር ያጠነጠነ በትዳር ላይ ያለን ተሞክሮ የምናስቃኝበት ልዩ ፕሮግራማችን ነው። እስቲ ስለ ትዳር ሁኔታ ሰፊ ሁኔታ ከማውራታችን በፊት ትዳር ማለት ምን ማለት ነው ለእናንተ እስቲ ግለጹልኝ።
ቢስሚላህ፣ ትዳር ማለት ያው በጣም ጥሩ ነው እና ለሁሉም አስፈላጊ ነገር ነው። አንድ ራስን ሰብሰብ የሚያደርግ ነው። ከሁሉ ነገሮች ትጠበቃለህ። አላኩል በጣም ጥሩ ነው ትዳር።
ሙኒራ ወደ አንቺ ልምጣ። ትዳር ማለት እንዴት ትገልጫዋለሽ? ምን ማለት ነው ለአንቺ?
ትዳር ማለት ያው አንድ ሰው ሱነተል ሀያ በቃ ግዴታና ፈርድ ነው። ለኛ በቃ ወሳኝ የሚያስፈልግ ነገር ዱንያ ላይ እስካለን ድረስ መሰረታዊ ነገር ነው።
መርሐባ። ስንት ጊዜ ሆናችሁ በትዳር ላይ?
14 ዓመት።
14 ዓመት በጣም ሰፊ ጊዜ ነው። ማሻአላህ 14 ዓመት በጣም ሰፊ የትዳር ቆይታ ነው። እስቲ ከትዳር በፊት ትውውቃችሁ እንዴት ይመስል ነበር የሚለውን ነገር ትንሽ እንቃኝ። የዛሬ 14 ዓመት በፊት ሙኒራን በምን አጋጣሚ ያወካት?
ሙኒራ ቀደም ብሎ ከትዳር በፊት ትዳር ሳናደርግ በፊት ያው ትውውቅ ነበር።
ከትዳር በፊት ትውውቅ ነበራችሁ?
አላኩል ያው በራሱ ሰዓት ሆኖ ደግሞ ወደ ትዳር ዓለም ውስጥ ደግሞ መግባት እንዳለብን ተነጋግረን ያው አላህ በሚለው ሆኖ እስካሁን ድረስ ቆይተናል ማለት ነው። ወደ ትዳር ዓለም ላይ ገብተን።
ሙኒራ እስቲ ከትዳር በፊት የነበረውን ሁኔታ ወደ አንቺ መለስ ስላድርገውና እንዴት ታስታውሻለሽ?
ማለት እኔ እህቴ ጋር ስራ በምሰራው እሱም ደግሞ ዘመድ አሉት እዛ በቃ በዛ ትውውቅ ነው። ከዛ ቆይቶ ያው እኔም ወደ ውጭ ሄጄ መጥቼ እንደዛ ነው የነበረው።
እሺ፣ ያው 14 ዓመት በፊት ትንሽም ቢሆን የላጤነት ጊዜ ይኖራል። ያ የላጤነት ጊዜ እንዴት ታስታውሰዋለህ? እንዴት አለፈ? ከትዳር ጋር ስታነጻጽረው። እኛ አብዛኛው ወጣቶች ትዳርን እንፈራለን። ያው ሁለት አስተዳድራለሁ የሚለው አንድ ሀሳብ አለ፣ ነፃነት ብለን የምናስበው ነገር አለና እስቲ ላጤ እያለህ የነበረ ህይወት ምን ይመስላል? ካገባህ በኋላ እንዴት ትገልጸዋለህ?
ያው ላጤ እያለህና ከትዳር ይለያያል። ትዳር ላይ እያለህ ያው ወደ ትዳር ህይወት ላይ ነው እንትን የምትለው። የላጤ ህይወት ላይ ያው ምንም ነገር እንትን የምትለው ነገር የለም። የላጤ ህይወት ትዳር ላይ ግን ስትገባ ብዙ ኃላፊነት ነገሮች ላይ ትገባለህ። እና ከላጤ ህይወት ያው የትዳር ህይወቱ ያው ማሻአላህ በጣም እንትን ያለ ነው። ብዙ ነገሮችን ያስተምራል ማለት ነው ትዳር። ከላጤ ህይወት ከትዳር ከተገባ ብዙ ኃላፊነቶች ተረካቢ ትሆናለህ ማለት ነው። የላጤ ህይወት ያው ምንም የራስ ህይወት ነው እንትን የምትለው። ትዳር ህይወት ላይ ግን ስትሆን ወደ ሌላ አጀንዳ ላይ ነው እንትን የምትለው፣ ወደ ትዳር ህይወት ኃላፊነት መሸከም ማለት ነው። እና ሁሉ ነገሮቹ ከቀድሞ ያው ለውጥ ይኖረዋል ማለት ነው።
ሙኒራ፣ ወደ አንቺ አመጣሁት ይህን ጥያቄ። ያው ላጤነት እያለ የምናሳልፋቸው ጊዜዎች አሉ። እንዴት ትገልጫቸዋለሽ ከትዳር ጋር?
ትዳር እኔ የምገልጸው ያው የቤተሰብ የእናትንም የአባትንም ጀዛን ማወቅ ብዙ ነገር ያስተምረናል። ልጅ ይወለዳል፣ እነሱ ለእኛ እንዲሆነው ነው ወይ የእነሱን ጀዛ እንድናቅ ያደርገናል። በቃ በአጠቃላይ ቅድም እንደገለጽኩት ሱነተል ሀያ ሁሉንም ታያለ። በቃ አላህ ለእኛ እንትን ያለ ሀላል አድርጎልን የወላጆቻችንም ሀቅ የበለጠ እንድናስብ እንድንጠብቅ ያደርገናል።
በጣም ደስ የሚል አገላለጽ ነው። እስከ ዛሬ ከሰማኋቸው አገላለጾች በሴቶች ላይ በተለይ ትዳርን የቤተሰብን ሐቅ መለስ ብለን እንድናይ፣ እንዴት እንዳሳለፉት፣ እኛን ሊያሳድጉ ውጣ ወረድ እንዳሳለፉ የምናይበት መንገድ ነው። በጣም ደስ የሚል አገላለጽ ነው ሙኒራ። መርሐባ ተመልካቾቻችን፣ ያው ከእንግዶቻችን ጋር ያለን ቆይታ ገና እየጀመርን ነው። ምን ይመስላል የሚለውን በሰፊው እያወራን እናስቃኛቸዋለን። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን፣ ይህንን ፕሮግራም ስፖንሰር ያደረጉልን ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እያመሰገንን አሁንም ከእንግዶቼ ጋር ጨዋታችንን ገና እየጀመርን ነው። በጣም ደስ ከሚል አገላለጽ ደግሜ ጀምረዋለሁ። ያው የቤተሰብን ትዳር ስንገባ የቤተሰብን ሐቅ የምናውቅበት ነው ይበልጡም ብላ ገልጻልናለች ሙኒራ። እስቲ ሙኒራ ከአንቺ ልጀምር ጥያቄን። ትዳር ከተዋወቃችሁ በኋላ ወደ ትዳር የገባችሁበት ሁኔታ፣ ያው ሰርግ የሚባል ነገር አለ። እስቲ እንዴት አለፈ? ሰርግና ሴት በጣም ቁርኝነት አላቸውና እንዴት ነበር እስቲ?
ያው ቤተሰብ ማለት እሱም የተወሰነ እኛም መቆየት እንፈልግ ነበር። ያው ቤተሰብን እንትን ለማለት እሱ የመጀመሪያ ልጅ ነው። ቤተሰብን እረዳለሁ በሚል ከዛ አንድ እህቱ ነግራ ከዛ በቃ አላህ ይርሐማቸው የሉም አባታችን፣ ለሳቸው እንዲያውቁ እናታችንን ነግራ አናግረውት በቃ አንተ የምትፈልግ ከሆነ ሙስሊም ከሆነች ለኛ ምንም እንዳታስብ ኒካህ ሰር፣ የመጀመሪያም ልጅ ነው እና ያው ቤተሰቤን እረዳለሁ በማለት ማለት ነው። በእንደዚህ አይነት በቃ ባጭሩ ምንም ሂላፍ ምናምን የሌለበት ቤተሰብ ጋር እኛ ጋር ሽምግልና ተላከ፣ መጡ። ከ10 ቀን በኋላ ተወሰነ። በዛው ኒካህ አስረው በዛው እንድንወጣ በእንደዚህ አይነት ሁኔታ ነው ያለፈው።
በ10 ቀን ውስጥ ሁሉም አለቀች ማለት ነው። ማሻአላህ። አሁን ላይ ለትዳር ያለ ሁኔታ፣ ከትዳር ውስጥ ከመግባት በፊት ቅድመ ሁኔታ ያለው የሰርግ ሁኔታ፣ ለሰርግ ዝግጅት አመታት ሁላ የሚፈጅ ሰው አለ። እንዴት ታዩታላችሁ? በ10 ቀን ውስጥ መደገስ ማለት ወደ ትዳር መገባት መቻሉን ያው እየሰማን ነው። እና አመታት ያው ለድግስ፣ ለቬሎ፣ ለተለያየ አይነት process ከአመት በላይ የሚፈጅበት ሁኔታ አለ። እስቲ እንዴት ታዩታላችሁ ይሄን?
አዎ፣ ይሄ አግባብነት አይደለም። ያው እንዲህ ያለው እንትን ወደኋላ የሚያስቀረው ይሄ ነው። በጣም በመጨነቅና ሰፋ ያለ ዝግጅት እንትን በማድረግ ያ ሁሉ ወደኋላ የሚቀርበት ይሄ ነው። ያን በማሰብ fair ያልሆነ ወጪ ያዳርጋል ማለት ነው። ስለዚህ ይህን አይነት ነገር ላይ ሁሉም ቀለል ባለ አሁን እንዳለችውም በ10 ቀን ውስጥ ነው ወዲያው ይሄ ነገር ወዲያው እንትን አለ፣ ወዲያው ተከናወነ ማለት ነው። ስለዚህ እንዲህም አይነት ነገሮችም አለ። ብዙም መጨነቅም መጠበብም አያስፈልግም። ያለ አግባብ ወጪም አያስፈልግም። ለምን ለብዙ ነገር የሚዳርገው ያ ነው፣ ያ ወጪ ማለት ነው። ተደግሶ ተብሎ አመት ምናምን እንዳልከው ማለት ነው። ስለዚህ ያን ከሁሉም ወደኋላ እንዳያስቀር ቀለል ባለ ነገር ላይ ያው ወጣቱም ሳይፈራ ምን ሳይልም በዛው እንትን ይችላል ማለት ነው።
ማሻአላህ። ሙኒራ ወደ አንቺ ልምጣ። መህርሽ ምን ያክል ነበር በሰዓቱ?
መህር ያው የእህቴ ባለቤት ጠየቀኝ፣ ስንት ይሆን 10,000 እንበል ሲል አይ እኔ 1,000 ብር በል አልኩ። ከዛ በጣም ሽማግሌዎች ተደስተው ዱዓ አድርገው በቃ በእንደዚህ አይነት ምንም ሳይጨቃጨቁ ዱዓ አድርገው እኛ ፍቅራችን ይበቃል፣ እኔ እሱ ነገ ማላጣውም ፈለግኩትን ነገር ያደርግልኛልና 1,000 ብር በል አልኩት። በቃ ሲነገራቸው ሽማግሌዎች በጣም ተደስተው ዱዓ አድርገው በእንደዚህ አይነት
ያው ነገ ውስጥ ከገባውም ሁሉ ነገር የኔ ነው ነው። ያው አብዛኛውን በመህር ጉዳይ ላይ በጣም አሳሳቢ ነው በዚህ ሰዓት በተለይ እንደሰማነው ያው ይህን ፕሮግራም ስንጀምር የተወሰነ ጥናትም አድርገን ነበርና የሴት ልጅ ሐቋ ሆኖ እያለ የፈለገችውን ያክል መጠየቅ እየቻለች ግን ዘመናችን ጋር በተለይ አሁን ወጣቱ ባለበት ሁኔታ አንጻር ማይመጠን መህሮች ይጠየቃሉ። በጣም በብዙ ሺ የሚቆጠር በወርቅ፣ በመኪና፣ በቤት ሁላ የሚጠየቅበት ደረጃ ደርሰናል እና ይሄ በጣም አስተማሪ የሆነ ነገር ነው። ያውም 10,000 ብር ይሁን እየተባለ ወደ ታች ዝቅ አድርጎ ሐላሉ ነገር ይበልጣል፣ ኒካሑ ይበልጣል ተብሎ ወደ ኒካህ መገባቱ በጣም የሚያስመሰግን ነው። በጣም ደስ የሚል ነው። መርሐባ። በወቅቱም ምን አይነት ስራ ነበር የምትሰሩት? ንግድ ላይ ወይስ?
አዎ፣ በወቅቱ ያው ንግድ ላይ ነው። ያው ገና በወጣትም ያው ንግድ ላይ ነው።
ንግድ ላይ ነበር።
አዎ።
ማሻአላህ። ያው በሰዓቱ 1,000 ብር አልከበደም ማለት ነው። አልከበደም 1,000 ብር?
አልከበደም።
እስቲ በስራ ሁኔታ ላይ ከትዳር በፊትና ከትዳር በኋላ ለውጥ አለ? ያው ብዙ ጊዜ ኃላፊነት ስንወስድ የምናስበው ወጪ እናወጣለን የሚል ነገር ነው። ለውጥ አይመጣም፣ ብቻዬን ቶሎ ቶሎ ሰራ አድርጌ የሚል ብዙ ወጣት የምንሰማው ነገር አለና ከማግባታችሁ በፊት የነበረ የስራ ሁኔታችሁና ካገባችሁ በኋላ ያለ ሁኔታ ምን ይመስላል?
ማሻአላህ ምንም ለውጥ አለ። ትዳር በኋላ ጥሩ ነው። ምንም።
ማሻአላህ። መርሐባ ተመልካቾቻችን፣ ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ይህንን ፕሮግራም ስፖንሰር ያደረጉን ኢትዮ ሳዳት እና ባቢ ዲዛይንን ከልብ እያመሰገንን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን።
አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
መርሐባ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። አሁንም አብራችሁን ቆዩ። ብዙ ትምህርት የምናገኝበት እንግዶችን የጋበዝንላችሁ። 14 ዓመት በጣም ብዙ ጊዜ ነው እና ልጆች ይኖራሉ። እንዴት ነው? ምን ያክል ልጆች ካሉ ምን ያክል ልጅ አለ?
አራት ልጆች አሉ። አላህ ፍቃድ ነው።
እስቲ እነሱም ቲቪ ላይ ይመለከቱ ይሆናልና ስማቸውን አስተዋውቁን።
እሺ፣ ትልቋ ሴት ነዋል ትባላለች። ትልቋ፣ ተከታዩ ካሊድ፣ ሶስተኛው ኢነብ ትባላለች። አራተኛው ሙሐመድ አሚን።
ማሻአላህ፣ የአራት ልጆች አባትና እናትን ነው እዚህ የጋበዝነው። ያው ልጅ ማሳደግ በጣም ያው እንደምናውቀው ከባድ ነው። በተለይ ደግሞ ወደ ትምህርት በተጠጉበት ጊዜ፣ ብዙ ሰዎችን ማግኘት በሚችሉበት፣ በዙሪያቸው ብዙ ሰዎችን ማግኘት በሚችሉበት ጊዜ ልጅን manage ማድረግ ትንሽ ይከብዳል። በተለይ ለእናት፣ እናት አብራ ነው ብዙ ጊዜ የምታሳልፍና ልጅ ማሳደግ እንዴት ነው ሙኒራ? እስቲ።
ያው ልጅ ማሳደግ ይከብዳል፣ በተለይ ለእናት። ያው ብዙ ጊዜ ከኛ ጋር ስለሆነ የሚያሳልፉት፣ ያው እንዳልኩ ቅድም እንደገለጽኩት የእናታችንን የቤተሰብ የእናት አባትን ያው በዛ ጀዛ እንድንለካው በቃ በዚህ ራሱ መማር እንችላለን። ልጅ ማሳደግ ከባድ ነው። እንግዲህ ያው ይሄ ሱነተል ሀያ ነው፣ ምንም ማድረግ አይቻልም። እያስቸገረም አልሐምዱሊላህ የሌለውም አለ። ስለዚህ እኛ ደግሞ ልጅ ሰጡን አልሐምዱሊላህ ብንቸገርም
ያው መጨረሻ ፍሬውን ነው የሚጠበቀው።
አልሐምዱሊላህ።
ኢንሻአላህ። እስቲ ወደ አባት ላምጣውና ይሄን ጉዳይ ልጅና አባትነት እንዴት ነው?
በጣም ደስ ይላል።
ወጣቱ በዚህ ዘመን አንድ አባባል አለው። በተለይ ከልጅ ጋርም ሆነ ከትዳር ጋር ያለው ነገር አለ። ልጅ ያገባ ሰው ልጅ መውለድ አይፈልግም። አሁን የተወሰነ መወልድበት ሰዓት አይደለም፣ ልጅ ወልጄ የሚል ወደኋላ የሚልበት ሁኔታ አለ። ያላገባም ገና ከማግባቱ በፊት የሚፈራቸው ብዙ ነገራቶች አሉ። ከዛ ውስጥ አንዱ ልጅ ነው። እንዴት ታዩታላችሁ ይሄን ነገር? እስቲ ልጅና አብሮ ያለውን ደስታ ግለጹልን።
የልጅ ደስታ አላህ ይሰጠን፣ ደስ ይላል። ያው ማሻአላህ ያው ፍራቻውም የሚኖረው እኮ አላህ ነው፣ ሰጪው አላህ ነው። እና ያው ከልጅ በላይ ምን አለ? አይንን በአይን ማየት ደስ ይላል። ትልቁ ሀብት ማለት ነው ልጅ። ስለዚህ አብሮ ሆኖ አብሮ ሲሉ እንዲሁ እያደጉ ከፍ እያሉ ሲመጡ ደስ ይላል። አብሮ ትልቅ ካፒታል ማለት ልጅ ነው። አይንን በአይን ከማየት በላይ ምን አለ? ስለዚህ ያው መውለዱ ከምንም በላይ ደስ ይላል። አላህ ለሰጠው ማለት ነው።
መርሐባ ተመልካቾቻችን፣ ያው ያላገባችሁት አግቡ እና ውለዱ፣ ያገባችሁ ደግሞ ውለዱ እያሉን ነው። አይንን ከአይን በላይ ማየት ከዚህ በላይ የሚያስደስት ነገር የለም ብለዋል። ያው እንግዲህ ሁላችንም አላህ ይወፍቀን እያለን ወደ ቀጣይ ጥያቄያችን እናመራለን። ያው የሰው ልጅ አይደለም 14 ዓመት በአንድ ላይ ቆይቶ በተወሰነ ጊዜ እንኳን ያው ሰው ከመሆኑ አንጻር በሀሳብ አለመግባባት መጋጨት ይኖራል። በትዳር ላይ ደግሞ በጣም ፈታኙ ጉዳይ ይሄ ነው። አብዛኛው አዳዲስ ተጋቢዎች ቶሎ በትንሹም ግጭት ወደ ትልቅ ደረጃ የሚዳረስበት ሁኔታ አለ። ተጋጭታችኋል ብዬ አልጠይቃችሁም፣ ያው ያጋጥማል የሰው ልጅ በህይወት እያለና እስቲ ፈታኝ ነገር ገጥሟቸው ያውቃል? 14 ዓመት በጣም ሰፊ ነው።
አንድ ባሊግ የደረሰ ልጅ መድረሻ ወቅት ነውና በዚህ ጊዜ ውስጥ ችግር ገጥሟቸው ያውቃል? ከባድ ችግር እንዴት ስፈታችሁት?
አልሐምዱሊላህ ይሄን ያህል በጣም እንደዚህ ያለ ግጭት ምናምን ነገር የለንም። አልሐምዱሊላህ ያው እሷም ማሻአላህ ይሄን ያህል ጎላ የለብንም። ያው ችግር የመጣም ነገር ደግሞ በአግባቡ እንትን በሚለው አብረን እንትን ብለን የፍንትን ያቅ ትመጣለህ። ሌላ የጎላ ችግር የግጭት የምናምን ነገር የለም። አልሐምዱሊላህ ችግሮች አላኩል ላይ ሊገጥም ይችላል። ያው ጥሩ የሆነ ግን ያው በመነጋገር አልሐምዱሊላህ እሷም ያው ባለ ነገሮች ላይ ስለምታምን ተወያይተን ያለ ነገር ችግሮችን ትፈታለህ። ያው ችግር እንደማንኛውም ይገጥማል ማለት ነው። ሌላ ያው የግጭት እንደዚህ ሁሉ እንደዚህ ነገር የለም። በመነጋገር እንትን እንፈታለን ማለት ነው።
ጥቃቅን ነገሮች ሲፈቱ በንግግር
ይፈታል። እንደዚህ ይሄ እንደዚህ አልሐምዱሊላህ የጎላ እንደዚህ ነገር የለብንም።
ያው ሴት ልጅ ይባላል ነገራቶችን ወደ ፈለጉት angle መውሰድ ይችላሉ። ማቅለል ከፈለጉም ያቀሉታል፣ ማክበድ ከፈለጉም ያከብዱታል ይባላል። ሙኒራ፣ እስቲ በትዳር ላይ እንደዚህ አይነት ነገሮች ሲፈቱ በምን አይነት አግባብ ነው የምትነጋገሩት? ያው እንዳልነው ሴት ልጅ ነገራቶችን እንደፈለገች ማድረግ ስለምችል።
ያው አንድ ሰው ደግሞ አብሮ ሲኖር መጀመሪያ የዛን ሰው አብረኸው የምትኖረው ባለቤትህን ከማንም በላይ ባህሪውን ልታውቅ ይገባል። ያን ባህሪ ደግሞ እኔ ምንድነው ብዙ ንግግር አይወድም። በቃ ሀሳብን ይረዳሃል። በጣም ከበዛ ቆይ እስኪ ፍክር እናደርግበት ኢንሻአላህ ይላል። ያችን ሀሳብን በምንም መልኩ አይቃረንም። እስቲ ፍክር አድርጊበት አንቺም ዱዓ ማድረግ ነው፣ በመጨናነቅ አይደለም። አላህ ነው ሁሉን ነገር የሚያደርገው። እኔ እንደውም ብዙ ነገር ላይ እቸኩል ነበር፣ ይሄ ነገር እንዲህ ካልሆነ ከዛ እውነትም ሰብር ምን አይነት እንደሆነ እኔ ከሱ ተምሬያለሁ። እና አላህ ይርሐማቸው አባባ ምን ብለው ገልጸውታል? እኔ ሰብር እንደ ኢማዱዲን ሰብር ቢኖረኝ ኖሮ አሉ። እሳቸውም ማሻአላህ በጣም በጣም በዝምታ ነው ብዙ ነገሮች፣ ዝምታ ከጩኸት በላይ ነው እያለ ነው የሚገልጸው። እና እኔ አንድም ቀን ሀሳቤንም እንትን ነቅፎ አያውቅም። በማቀርበው ሁሌ ሞራል መስጠትና የሚችለውን ያህል ሀሳብ በቃ በመግባባት አንድም ቀን በምንም አይነት በጸብ ማለት የሆነ በቃ አይ ይሄ ነገር ብሎ ቆጣ ካለ ተወውና በሌላ ሰዓት አስቦት ደግሞ ራሱ ይሄን እኮ በቃ ልክ ነሽ እንዲህ እንዲህ ነው እንዲህ ብናረግ ወይ ደግሞ የኔን ስህተት ቀስ ብሎ ሲነግረኝ እኔም በመረዳትና ያን ነገር በመተው እና አልሐምዱሊላህ እስከዛሬ ይኸው 14 ዓመት አልፏል። ወደ 15 እየሄድን ነው። አንድም ቀን ቤተሰብ በእኛ የመጣ ምንም አይነት ነገር ጸብም የሚባል እኛም ቢሆን በራሳችን እንደውም በቃ በመሳቅ አንዳንድ ቀልዶች እንደዚህ በማለት እኔ እንደውም ብዙ ሌላ በትዳር ጓደኛ አሉ የሴት ጓደኞች በትዳር የሚኖሩ እና የነሱን አይቼ የኛን በቃ እኔ ምን አይነት ኒዕማ ውስጥ ነው እና አገላለጽም አለው። ሳሌህ የሆነ ትዳር ከሆነ ዱንያ ላይ ጀነትን እንደሚያዩ ያን ያህል ደግሞ እንደዛ መጥፎ ከሆነ ጀሀነምን ዱንያ ላይ አላህ ያሳያቸዋል። እኔ በእንደዛ ነው የምገልጸው። አልሐምዱሊላህ ከምንም በላይ ቢኖረን ባይኖረን ምንም ይኑረው አይኑረው አታውቅም። በጣም እንትን ብለህ ከጠየቅከው ኢንሻአላህ ጀሊሉ ሲሰጠን ከሌለው ካለው ደግሞ ምንም መደበቅ የለም። ያለው ይኸው እቺን እንደዚህ እንደዚህ እኔ እንደውም አለኝ እኔም አለኝ እስከ ያዝ እስከ ማለት ትላንት የሰጠኸኝ አለ እኮ እንደዚህ ተባብለን ነው። አልሐምዱሊላህ በእንዲህ ነው። እኔ ትልቁ ደስተኛ ነኝ። በቃ
የባልን በተለይ ሴት ልጅ ሚስት የባልን ባህሪ መገንዘብ አለባት።
በቃ ትልቁ ነገር
ባል የሚስትን ባህሪ መገንዘብ አለባት።
የሚጠላው ምንድነው የሚወደው ምንድነው? ያን ካወቅን ምንም ችግር እኔ እንጃ እኔ በተረዳሁት የሚፈጠር ያለ አይመስለኝም። እና ሀሳብ መቀበል ደግሞ ተቀብሎ አንድን ሰው በሌላም ጊዜ ቢሆን በዛን ሰዓት ባይሆን ወይ ቁጣ ላይ ከሆነም በሌላ ሰዓት ስህተት ሆኖ የኔንም ስህተት የእሱንም ቢሆን እንዲህ ብንነጋገር የተሻለ ይመስለኛል።
መርሐባ። አስተዳደግ ለትዳር ወሳኝነት አለው ይባላል። ያው ትዳር የምናየው ቤተሰቦቻችን ነው እና አስተዳደግ ለትዳር ወሳኝነት አለው ብለው ይጠቅሳሉ። እስቲ እዚህ ላይ ምን ትሉናላችሁ?
አስተዳደግ ያው ለውጥ አለው፣ እውነት ነው። አልሐምዱሊላህ በወላጆቻችን ነው ያደግነው፣ ከእናት ከአባት።
በጥሩ አኽላቅ ነው። አልሐምዱሊላህ በዲን ያው ታነጸ ነው እንትን ያለው። አላኩል አሁን አባቴ ወደ አኼራ ሄዷል። አንድ 6 ዓመት ይሆናል። አልሐምዱሊላህ ረቢል ዓለሚን ሁሉ ቤት ሁሉ በዲን ነው ያደገ ያለው ማለት ነው። በልቅ በሆነ እንትን አይደለም። ስለዚህ አልሐምዱሊላህ ቤቱ ሁሉ በዲን ነው፣ አስተዳደግ በዲን ነው ማለት ነው።
ያው በዚህ ዘመን የምንሰማቸው አንዳንድ ነገራቶች አሉ። ልጅን ለመውለድ ብቻ ነው ማገባው፣ አብሮ መኖርን አልፈልግም የሚሉ አገላለጾች ተጀምረዋል። ይህንን እንዴት ታዩታላችሁ?
ይህ ትልቅ ስህተት ነው። እንደዛ ልጅም ብቻ ምን ያደርጋል? ያው አብሮ ካልኖረ ልጅም ብቻ ፈልጎ አግብቶ ይሄ አቅልና ቅጅ ነው።
መርሐባ ተመልካቾቻችን፣ ከእንግዶቻችን ጋር ያለን ቆይታ ያው እንደቀጠለ ነው። ከአፍታ ቆይታ በኋላ እንመለሳለን። ይህንን ፕሮግራም ስፖንሰር ያደረጉልን ኢትዮ ሳዳት መጅሊስና ባቢ ዲዛይን ከልብ እያመሰገንን ከአፍታ ቆይታ በኋላ እንገናኝ። መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰናል። አሁንም ከእንግዶች ጋር ያለኝን ጨዋታ በአማረ መልኩ እያስኬድኩ ነው ያለሁትኝ። በዚህ ዘመን እንዳልነው ወጣቱ ትዳርን ፈርቶ ነው ያለበት። አገባ ብለን ስናስብ ደግሞ ጊዜያት አይፈጅም፣ የፍች ወሬውን እንሰማለን። አንዳንዱ በሳምንት በወር ብዙ ሳይቆይ ለፍች ይጋለጣል። እና ለፍች ትልቁ መንስኤ ይሆናል ብላችሁ የምታስቡት ምንድን ነው?
ለፍቺ ያው ቅድሚያ ያለችን ዝም ብሎ ብቻ ለማግባት መጀመሪያ ላይ ያለ እንትኖችን ወደ ትዳር ከመግባቱ በፊት በደንብ ራሱን ዝግጁ ማድረግ አለበት እና ወደ ፍቺ ደግሞ መሮጥ የለበትም ከተገባ በኋላ ማለት ነው። እና የሰውየው እንትን ነው፣ ወዲያው አገባ ይባላል፣ ወዲያው ተፋታ ይባላል። ስለዚህ ያለመረጋጋትና መጀመሪያ ዓላማውን አስተካክሎ የትዳር ህይወቱን ሁለቱ ጥንዶች ያለምን እንትን ያለ ማለት ወዲያው ቸኩሎ ተገብቶ ወዲያው እንዲህ አይነት ነገሮች ላይ ይገባል። ይሄ ደግሞ ተገቢ አይደለም። በደንብ እንትን አድርገው አብሮ ዘለቄታዊ ትዳር እንዲሆን መነጋገርና ተቻችሎ የትዳርን ህይወት ምንም ሳያውቅ ዝም ብሎ ብቻ ገባ ይባላል። ወዲያው በቃ በጭቅጭቅ በተለያየ ነገር ላይ ወዲያው ደግሞ ፍቺ ይባላል። ስለዚህ የትዳርን መጀመሪያ እንትኑን ማወቅ አለበት ከመግባቱ በፊት ማለት ነው። ትዳር ምን ይመስላል የሚለው ማየት ተገቢ ነው።
መርሐባ። ይህን ጥያቄ ወደ አንቺ አመጣሁት።
ብዙ ጊዜ ያው ሴቶች በብዛት ማለት ነው ዱንያዊ በሆነ ነገር አስባ የገባችው ይህን ሊሆን ይችላል። አንዳንዴ ደግሞ ያው ዋሽቶም እሷን ለማግኘት ሲል የሌለውንም ዱንያ አለኝ ብሎ ወይ እንዲያደርግልሻለሁ እንደዛ ብሎ ገብታ ሊሆን ይችላል። እሷ አስባ የገባችው ያንን ነው፣ እሱን ሳይሆን ማለት ነው። ዱንያዊ የሆነ ቁሳዊ የሆነ ነገር ነው። በዛ ነገር በቃ ያ እንድትወጣ ቶሎ እንትን ለምን አስባ የመጣችው ያንን ነው። ይሄ ደግሞ የሌለውን አለኝም ሲል በቃ በትክክል ትክክለኛ ማንነቱንና አውቃ ቢሆን ይሄ ነው። ብዙ ጊዜ ያልሆነውን እሱም አለኝ ሆነ እንዲህም ባይል እሷም ደግሞ ይሄን ባትፈልግ በቃ ሰው ማንነቱ ይበልጣል። እሱ ለኔ ዘለቄታ ያለው ይሄ እኮ በቃ ለጊዜያዊ ብር ከሌለ ወይ ይሄን ነገር ያሰበችው ከሌለ የትዳር አይደለም ማለት ነው። ልክ ወይ እንደ ስራ አይተህ እንደምታወው እንደዛ ነገር ያ መሆን የለበትም። ይሄ ነው ብዙ ጊዜ ይመስለኛል ሴት የሚታለለው በእንደዛ ነው። በቃ መቼም ወንድ ልጅ ላይ አይመስለኝም፣ ሴት ናት ይሄንን አስባ። ይሄ ነው እኔ ያለኝ ሀሳብ እዚህ ላይ።
ከትዳር በፊት ባለ ግንኙነታቸው ውስጥ ያለውን ነገር ተግባብተው መግባት ይጠበቅባቸዋል።
እውነትን በቃ እሱም የሌለውን አለኝ ባይል በቃ ራስነቱን ግልጽ ከወደደች ይሄ ነው እኔ እንዲህ እንዲህ ነው ያን ርዝቅ ምንም የሚያመጣው አላህ ነው።
ተመልካቾቻችን ያው ከእንግዶቻችን ጋር ብዙ ነገራቶችን አንስተናል። ከዚህ በላይ ብዙ ሰፊ ነገራቶችን ማንሳት እንችላለን። ያው እንደምታውቁት የሰዓት ነገር ስለሚገድበን ነው። የቀረን ሁለት ፕሮግራሞች አሉ። አንደኛው አዝናኝ የሆነ ጨዋታ ይኖረናል። ይህ አዝናኝ ጨዋታችን የሚኖረው እጣዎች አሉን። ይህንን እጣ እንዴት ማንሳት እንዳለባቸው ያው ተመካክረን ነው ሁሉን ነገር የምናደርገው ብለዋል። እስቲ ትንሽ እድል እንሰጣቸውና ተመካክረው ከዛ በኋላ ወደ እጣ ማንሳቱ ይሄዳሉ። መጀመሪያ እጣውን እኔ አቀርባለሁ። እስከዛው እነሱ እንዴት እናንሳ ብለው ይመካከሩ። እስቲ ተመልካቾቻችን እነዚህ ወደ 60 የሚሆኑ እጣዎች አሉን። 60 የሆኑ እጣዎችን ይዘናል። ከነዚህ እጣዎች ውስጥ አንድ እጣ እንዲያነሱ ነው የሚፈቅድላቸው። ይህ እጣ ምንድን ነው? አብረን የምናየው ይሆናል። ያው ትዳር ውስጥ ጣልቃ አንገባም እኛ፣ ማን ያንሳ የሚለውን ነገር እናንተ ተመካከሩበትና አንዳችሁ አንድ እጣ እንድታነሱ እድል ልስጥ። መርሐባ። ያው አንድ እጣ አንስተዋል። ይህ እጣ እንደምናየው የቡና መፍጫ ይላል ያነሱት እጣ። ሮመዳን የቤት እቃዎች አከፋፋይ ይህንን ፕሮግራም ስፖንሰር አድርጎልናል። የሚመጡት እንግዶች ለምን ባዶ እጃቸውን ይመለሳሉ? ለትዳር የሆነች ነገር ብትሰጡልን በሚል የተወሰኑ እጣዎችን እና እቃዎችን አስቀምጦልናል። በዛ መሰረት የቡና መፍጫ፣ ቡና ላይ እንዴት ናቸው? እንዴት ነው ቡና ላይ?
ቡና ያው በቃ top የሆነ ቡና ይላል።
በደንብ ይወዳል። ለዛ ነው ቡና ላይ። ስንት መፍጫ ሰበርሽ እስካሁን?
እኔ አንድ።
እስካሁን አንድ ብቻ የተሰበረው? የተቃጠለ ሳለ ያው እንግዲህ እሱን ያው በተወሰነ መልኩ ቢሆንም ይተካል። መርሐባ። የቡና መፍጫ ነበር እጣቸው የደረሳቸው። እቻት የቡና መፍጫዋ እንግዲህ ቡና ወዳጅም እንደሆኑ ሰምተናል። አንድ ቀን ኢንሻአላህ ቤት መጥቼ ቡና አብረን እንጠጣለን ኢንሻአላህ። መርሐባ። የመጨረሻ ጥያቄ፣ ቤት ላይ ሙኒራን ማን ብለህ ነው የምጠራት?
ሙሉ።
ሙሉ። ማሻአላህ። መርሐባ። ሙኒራ፣ ቤት ላይ ማን ብለሽ ነው የምጠሪው? የቤት ስም?
አይ የመጀመሪያ ልጅ አብይ ብላ ትላለች እና አንዳንዴ እነሱ በሚጠሩት ስለምንል አብይ እንላለን እና ኢማዱዲንን ደግሞ በረጅም ብዙ አለመጥራት ኢማድ ምናምን እንደዛና እነሱ በሚሉት አብይ እንላለን።
Okay፣ ወደ አብይ ያዳላል ማለት ነው።
እንደዛ እያለን እንጠራለን።
ማሻአላህ። መርሐባ። ጥሩ ትዳር ጥሩ ቤተሰብ ያስፈልገዋል። ያው ከላይ ስንመጣ አስተዳደግ ጥሩ ከሆነ ትዳርም ጥሩ ይሆናል ብለናል። ነገ ደግሞ እናንተ የምትተኳቸው ልጆች ጥሩ እንዲሆኑ ጥሩ ቤት ያስፈልጋል፣ ጥሩ ትዳር ያስፈልጋል። ያ ደግሞ መሰረቱ ሁላችንም ሸሪዓ የሆነው ትልቁ ህጋችን የምንመራበት ቁርአን ነው። ይህ ቁርአን ለእናንተ ለቤታችሁ ህግ እንዲሆን፣ ለቤታችሁ መተዳደሪያ እንዲሆን፣ ልጆቻችሁ በዚህ የታነጹ እንዲሆኑ ያው አሱና ቲቪ ለእናንተ ይህንን ስጦታ አዘጋጅቶላችኋል። ያው ቀሪ ዘመናችሁን መተዳደሪያችሁ ይሁን ብለናል። እንግዳ ሆናችሁ ስለመጣችሁ በጣም ነው የምናመሰግነው። ውድና የተከበራችሁ የፕሮግራሞቻችን ተከታታዮች፣ ስለ ፕሮግራሞቻችን አስተያየት ካላችሁ በስር በምናስቀምጠው ስልክ አስተያየት መስጠት ትችላላችሁ። እንደዚሁም እንግዳ ሆኖ ቢቀርቡ ያስተምሮናል የምትሏቸውን በዚህ ስልክ ልትጠቁሙንና እንግዳ አድርገን ይዘንላችሁ ልንቀርብ እንችላለን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። እናንተም እንግዳ ሆናችሁ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። ኢንሻአላህ በሰፊው ደግሞ በሌላ ፕሮግራም እንደምንገናኝ ተስፋ አድርጋለሁ። በጣም ነው የማመሰግነው። ተመልካቾቻችን እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አዲስ ቤተኛ ኖት?
ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።